ችግር ግን ማማ የሚጠፋ ይመስልሻል?
ችግር
Like totally ማለት ነው። ዓለም እንግዲህ ዓለም ላይ የሚጠፋ ይመስልሻል ስታስቢው እንደ ዓለም?
እንግዲህ እኔ አሁን በዚህ እድሜ ባለኝ experience አይጠፋም።
እንደው ጠፍቶ ያውቃል ከአንቺ ህይወት ችግር እንደው?
አያውቅም።
Like ለ audience ኦቻችን clear ለማድረግ content ዋና ሀሳባችን ዛሬ የምናወራው ችግር የሚጠፋ ነገር አለ።
ይሄ stress የሚያደርግህ የሚያስጨንቅህ ነገር እንደማለት ነው አይደል? በየጊዜው ይለያያል፣ ደረጃው ከፍና ዝቅ ሊል ይችላል ምናምን እንጂ አይጠፋም።
አይጠፋም። እና በደንብ እዚህ ላይ ሀሳብ ዛሬ እንሰጥበታለን። ከኛ ጋር አብራችን ቆዩ። ሊቅነቶች ነን ቤተሰቦች። መልካም፣ እንግዲህ ዛሬ የምንወያዩ ሀሳብ ችግር ይጠፋል ወይ? Let's go back 200 ዓመት፣ 50 ዓመት፣ 60 ዓመት ወደኋላ የሰው ልጅ ታሪክ ላይ እንሂድና ያው ይኖራል ችግር።
አዎ፣ እያንዳንዱ ጊዜ ላይ እንዳልኩት መጠኑና like የ problem ኡ አይነት የችግሩ አይነት ይለያያል።
ለምሳሌ ይሄ ወደ ድሮ በጣም የሰው ልጅ ማብሰል ባልጀመረበት ጊዜ እሳት እንዴት ነው የሚያቀጣጥል?
ውይ በጣም በቃ hassle ነበረው። በጣም hassle ነበረው።
Problem የሆነ በጣም ችግር ነው። ለምሳሌ ምግብ ሲፈልግ የሰው ልጅ አደን መውጣት አለበት። That's problem።
ችግር ነው።
እና Like በጣም እኔ ግራ እየገባኝም ስለሆነ ነው።
Of course.
የሰው ልጅ አብዛኛው እይታው ምንድነው? ከህይወቱ ችግር እንዲወጣ ይፈልጋል።
በጣም በጣም፣ አዎ፣ በጣም በተለይ አንዳንድ ነገሮች በጣም ሲያስጨንቁ፣ በተለይ ደግሞ ሲደራረብብህ አይደል? የሆነ የ family case ይመጣብሃል፣ የሆነ የስራ case ይመጣብሃል ምናምን ምናምን፣ በቃ ያ ነገር በሙሉ ሲደራረብብህ በቃ ኡፍ የት ሄጄ ነው ይሄን ነገር እንደው የምገላገለው? ደግሞ ልጅ ሲመጣብክ ምናምን፣ እውነት እኮ ነው አይደል?
አዎ፣ like ቤተሰቦች በነገራችን ላይ እኛ ላይም challenge በጣም challenging የሆነ situation ውስጥ ስለሆነ ነው ይሄን ሀሳብ ዛሬ ማንሳት የፈለግነው። እና አሉ challenge ኦች በጣም። ስራውን ቢዝነሳችሁ ላይ challenge አለ። ነጋዴ ከሆናችሁ፣ ቢዝነስ ካላችሁ የ customer challenge አንዱ ነው።
ምን ጥያቄ አለ?
ከመንግስት ጋር በተያያዘ challenge አንዱ ነው። ጊዜ አንዱ challenge ነው። የእቃ መወደድ አንዱ እና እንደ አንድ ሰው ማትቋቋሚያቸው በጣም ብዙ ችግሮች።
በጣም በጣም ይሄኛውን አለፍኩ ስትል ያኛው ይመጣብካል ምናምን፣ በቃ ማለት ገቢዎች የሆነ ነገር ዘጋው ምናምን ስትል family ደውሎ እንደዚህ እንደዚህ አይነት ነገር ተፈጥሯል ምናምን ይልካል።
የጤና ችግር ይመጣል።
Of course.
እኔ አሁን ራሱ ያለብኝ ሌላ እናወራዋለን።
ልክ ነው። Of course እጅህን ከተሰበርክ በኋላ ያው pain አለው በቃ።
አንድ አመት አይደል?
እየደረሰ ነው።
Suffer እያደረኩ ነው። አንድ አመት still pain አለው እና ይሄን pain እንትን ብዬ ነው አሁን አንድ አመት ሙሉ by the way ቪዲዮ የምሰራ፣ ይሄን recognize አድርጎኝ በዚህ አጋጣሚ እና እንደዛ ሆኖ like መንቀሳቀስ ራሱ በጣም ነው እንትን የሚለኝ። ግን ያን ለእኔ ትልቅ challenge ነው፣ ለእኔ ትልቅ problem፣ ስራዬ ላይ effective መሆኔን በጣም ይቀንሰዋል። ግን ከዚህ በፊት የሆነ ደግሞ ችግር challenge ነበረብኝ። ምናልባት ይህም ከዳነ በኋላ የሆነ ትልቅ challenge ችግር እና እኔ life በጣም እየገረመኝ ነው አንዳንዴ የሆነ የተፈጠርነው
ሊመጣ ይችላል። Full of suffering በቃ በእውነት።
የስቃይ እስኪመስል ድረስ። ያው basically የሰው ልጅ መሰቃየት የለበትም። ይሄ ዝም ብሎ እንደ ሰዎቹ spirituality ምናምን ብለን እንዲህ ምናምን ብለን ችግር ማስወገድ አንችልም። እሱ by the way እንደዛ ራሳችንን እንዳንሸውድ በዚህ አጋጣሚ።
እኔ ብዙ ጊዜ በጣም በምን ቀን አለው መሰለክ፣ አረቦች በጣም በቃ like የሆነ የተብቃቁ አይነት እንትኖች ናቸው አይደል? Family ያቸው ራሱ በጣም ማለት ያው አዎ wealth የተሞላ ነው። ዜጋ በመሆንህ ይከፈልሃል። ሀገሪቷ በቃ የሆነ በቃ ገነት ነው የምትመስለው። በጣም በቃ like አየሩ ምናምን ያስቸግራል እንጂ አሁን እዛ ሄዶ የመጡ ሰዎች ምናምን ሲነግሩክ እንደዛ ነው አይደል? በጣም በቃ ሲያምር በቃ አዎ እንደዛ ነው።
ቀብጠው ቀልጠው ነው የሚኖሩት።
እና እነዛ ሰዎች ግን ይቸግራቸው ይሆን ማለት financially አይደለም የሚያሳስባቸው ነገር ይኖር ይሆን ብዬ አስባለሁ።
ለዛ ነው by the way challenge ን እኮ ዛሬ ማንሳት ስናወራ ነበር ትዝ የሚልሽ ከሆነ አሁን ሰው financial challenge ብቻ ነው ችግር የሚመስለው።
Of course.
በገንዘብ የሆነ ችግር
ብዙ ነገርክን ግን ይፈታል። እሱም ደግሞ ሳንረሳ።
ምን ብዙ ነገር ይህን አረፍተ ነገር አባባል ለአድማጮች ግልጽ ላድርግላችሁ። 100 ችግሮች ካሉባችሁ 99ኙ በገንዘብ
ምክንያት ናቸው።
ይፈታሉ። ደግሞ ገንዘብ ይፈታቸዋል። 99ኙ አንድ ነው የማይፈታው፣ እሱም ያው
እሱ ነው የሚፈታው።
እየተደራደር ነው። Anyway ችግር በየ level ኡ አለ። Like አሁን ለምሳሌ መንገድ ላይ ብንወጣ አንድ ሊስትሮ የሚጠርግ ልጅ ወይም የሚሰራ ሰው ይኖራል። አንድ መምህር ይኖራል። አንድ ዶክተር ይኖራል፣ ሕክምና ላይ የሚሰጥ። Like ሁሉም ጋር ብትሄዱ challenge ኦች አሉ። ትልቅ ፎቅ የገነባ የምን ምን ባለቤት
ቅድም እያወራን የነበረው እሱ ነው።
እኔ አሁን የዚህ ሰው የዚህ ፎቅ ህንፃ ባለቤት እንደው stress ይኖርበታል፣ ችግሮች ይኖሩበታል፣ የሚነጫነጭባቸው ነገሮች ይኖሩበታል ምናምን አለው። ለምን life በቃ full of stress እንደሆነች እያየሁ።
አዎ፣ የሆነ ጊዜ እንዲያውም ታስታውሳለህ አይደለ? Normally አሁን event ኣችንን ያዘጋጀን ጊዜ የምታስታውስ ከሆነ አንድ ትልቅ ባለሀብት ጋር ሄደን ነበር እና ስናወራቸው
አስታወስሽኝ።
ስም መጥቀስ አያስፈልግም፣ ግን ስናወራቸው normally ህንጻቸውን ጨርሰው እንዴት ነው ይሄ ሰዎች ሲገቡ ምናምን scan የሚያደርገው ነገር አለ።
የተወሰነ ነገር
እሱን ለማስመጣት ብዙ ብር ተጠይቀው የነበረበት ሰዓት ነበረ።
በጣም ግዙፍ ህንፃ ነው እንደው።
በጣም ግዙፍ ህንፃ ነው።
የዛ ባለቤት
ሆነው ያን ያህል ነገር ያን ሚሊየን ብር ነገር ያስጨንቃቸዋል ብዬ አላስብም ነበር፣ እውነት ለመናገር ማለት ነው።
ትንሽ ሚሊየን ነች ደግሞ።
ትንሽ ሚሊየን ናት።
እና እንዲህ ሚሊየን አዘውብኝ እንዲህ ምናምን ሲል
ብለው complain ሲያደርጉ what?
Everywhere problem አለ።
አለ።
Everywhere challenge አለ። Everywhere ውጣ ውረድ አለ። ግን ያው ኢትዮጵያ ላይ ስትሆኝ ደግሞ በሆነ እጥፍ
ይጨምራል መሰለኝ።
Like እኛ ጋር ያለው system ኡም እና ለማንኛውም አድማጮች ችግር ሁሉም ቦታ አለ።
እንግዲህ
መጠኑ ይለያያል። Stress level ኡ ይለያያል። ማን ላይ ነው ያ ችግር የገጠመው የሚለው ይለያያል። ምናልባት financial ችግሩን የፈታ ሰው health problem ይኖርበት፣ health problem የሌለው ምንም አይነት ሰው relationship እሱ እኮ ሁሉም ፈጣሪ ይጠብቃል። Relationship problem ይኖረዋል።
በጣም።
የትዳር ላይ ችግር ይኖረዋል።
Normally አሁን አንተ ልጅ እያለ ምን ታስብ ነበረ?
ኧረ እኔ life እንዲህ አይመስለኝም።
ምን ታስብ ነበር?
በየቀኑ ሌላ challenge፣ በየቀኑ ሌላ ችግር የሚመጣ አይመስለኝም።
አይደለ?
ከአመት አመት እንደው
Like የሆነ ደረጃ ላይ ስትደርስ like በቃ አሁን 20 ሲሞላክ፣ 30 ሲሞላክ imagine የምታደርገው ነገር አለ አይደል?
አለ ብቻ stress free የሆነ life እኔ ብቻ አይደለም by the way የብዙዎች ሀሳብ ይመስላል።
በቃ የሚኖረክ ይመስል ነበር። እኔም የሚኖረኝ ይመስለኝ ነበር።
Stress free የሆነ
በቃ ትዳር ከያዝኩ በኋላ በቃ በቃ ልጅ ከወለድኩ በኋላ
ወይ ሰላም ነው በቃ ህይወቴ በቃ ምናምን ብለን ነበር የምናስበው።
ነው የምናስበው።
ግን life እንደዛ አይደለም። በዚህ
ዩኒቨርሲቲ ከጨረስኩ በኋላ በቃ ማጥናት የለም እኔ ተገላገልኩ
እንል ነበር። ከዛ ስራ ፍለጋ ሩጫ ግብግብ።
ስራ ፍለጋ።
ስራ ስታገኝ ደግሞ ጠዋት ማታ ትራንስፖርት እና everywhere there is challenge አይደል?
በጣም በጣም።
በጣም challenge ሁሉም ቦታ ሁሉም ስራ ላይ አለ። እናንተ ልዩ ፍጡር አይደላችሁም። Challenge ማትደረጉ፣ ችግር እናንተ ላይ እንዳይመጣ የምትጠብቁ አይነት ሰው እንዳትሆኑ። ነገር ግን የዚሁ ምላሽ የዚሁ መፍትሄ ደግሞ ምንድን ነው?
ጥርስህን ነክሰህ መቀጠል።
ጥርስሽን ነክሰሽ መቀጠል። አሁን እያደረግነው ስለሆነ ነው። በተለያዩ መልኩ ብዙ challenge ኦች እየመጡብን ነው እና በጣም stress እኔ almost እንግዲህ ታውቂኛለሽ፣ ሰሞኑን ትናንት ትናንት ወዲያ ጭራሽ ላብድ ነበረ። ግን በቃ ያለኝ አማራጭ ብቸኛው ጥርሴን ነክሼ ጨክኜ ጸንቼ መቆየት ነው።
ምንም ጥያቄ የለውም።
ለምን ትናንትናንም ማሰብ አለብሽ። የሆኑ challenge ኦች ነበሩ፣ በጣም ከባባድ የምንላቸው ሲቹዌሽኖች ነበሩ።
By the way ትልቁ መልስ የሚሆነው ነገር ቅድም ያልከው ነው። በተለይ ፋይናንስ።
ፋይናንስ
ቢያንስ የሆነ survival ኡን ካላለፍክ ውይ ጌታ ሆይ።
በጣም በጣም ያለ finance challenging ነው።
በጣም።
እኔ ድሮ ስለ ፋይናንስም ያለኝ አመለካከት ድሮ የተመታ ነበር ጎዳኝ።
አይደል?
የተመታ እኔ እኮ ብር እኮ በጣም አጥፍቻለሁ ማማ፣ ተጫውቼበት እኮ ነው ዛሬ እንደዚህ የሚጫወትበት። ለማንኛውም ግን ቤተሰቦች በቃ ችግር ሁሉም ቦታ ላይ ያለ ነገር ነው። ከችግር የምትወጡበት ብቸኛው መፍትሄ ደግሞ ጸንቶ ያን ችግር መጋፈጥና መወጣት ነው እንጂ ችግር የሌለበት life expect አታርጉ።
የለም ሲጀመር like ማለት የሆነ ጠዋት እንቁላል በልተህ ምሳ ስጋ በልተህ ምናምን አዎ ጥፍርህን ሞርደህ ምናምን የምትኖርበት አይነት ህይወት እኔ እንጃ ማለት እኔ impossible ከሚሉት ሰዎች ውስጥ ነኝ።
የለም፣ ቢኖርም መጨረሻ አያምርም።
መጨረሻው አያምርም። አንተም ከሆነ ጊዜ በኋላ ይሰለችሃል።
Fed up ነው የምትሆኚው።
Fed up ትሆናለህ።
Fed up ያደርጋል በጣም። እና challenge is good። በዚሁ አጋጣሚ challenge good ነው። አይብዛ ይብዛ?
አይ አይብዛ።
አይብዛ challenge።
አይብዛ፣ ተው በእናትህ።
እና ችግር የሌለበት ህይወት የለም።
የለም።
ስለዚህ ጸንታችሁ ችግሮቻችሁን ተጋፈጡ። ችግሮቻችሁን የምትወጡበትን መንገድ አስቡ። በተለይ ባለትዳሮች ጽኑ። በችግሮች በትንንሽ ችግሮች ምክንያት እየተጣላችሁ ሌላ ነገር ውስጥ አትግቡ እንላለን። ችግር የሌለው ህይወት የለም።
እውነት ነው።
ቤተሰብ መሆናችሁን እንዳትረሱ። ጥያቄ ካላችሁም comment ላይ አለ።
በተለይ ደግሞ የ relationship ጥያቄዎች ካላችሁ comment ላይ ብታስቀምጡልን መልስ ሰጥበታለን። በሚቀጥለው ፕሮግራማችን አብረን ስለነበርን እናመሰግናለን። በርታ የሚለውን
የማን ነበር?
የዮሐና።
በርታ የሚለውን የዮሐና ዘፈን በዚሁ አጋጣሚ እንጋብዛችኋለን። ቻው።